እንዴት ናችሁ? ደህና ናችሁ? ሰላም ዋላችሁ? ቦታ ቀይሬ ያለው ዛሬ ደግሞ እንደምታዩ ወጣ ብያለሁ ከቢሮ እና እንደዚህ በደንብ ገለጥ ያለ ቦታ ላይ እያያችሁኝ ላናግራችሁ ፈለግኩኝ። በጣም ደስ የሚል ቁም ነገር ነው ያለኝ ዛሬ። አንድ ልጠይቃችሁ የምፈልገው ነገር አለ። ከስልካችሁና ከኢንተርኔት ምን ተጠቅማችኋል? እስቲ ምንድን ነው የተጠቀምከው ወይም የተጠቀምሽው? እስቲ ራስሽን ጠይቂ፣ ራስህን ጠይቅ። ሞባይል ስልክህ ወይም ደግሞ ኢንተርኔት ምን የጠቀመህ ነገር አለ? አንተ ምን ተጠቅመሃል? አንደኛ። ሁለተኛ ነገር ምንስ ሌሎችን ጠቅመሃል? እነኝህን ሁለቱን ጥያቄዎች በደንብ ራሳችሁ እንድትጠይቁ እፈልጋለሁ። I think ትንሽ ጠጋ ላድርገው መሰለኝ። ውጭ ነው ያለሁት። ምናልባት ድምፁ በደንብ ላይሰማችሁ ይችላል። ልነግራችሁ የፈለግኩት ልጠይቃችሁ የፈለግኩት ነገር እጅግ አስፈላጊ ነው። ዝም ብሎ ለንግግር ያህል ለወሬ አይደለም ጠይቃችሁ አብረን እንድንሰራ እና ሊሰሩ የሚችሉ ነገሮችን ላሳያችሁ ነው የፈለግኩት። ስለዚህ ትልቁ ደግሞ በዚህ ዘመን እኔና እናንተ ባለንበት ዘመን ትልቅ power፣ የመረጃ power፣ የቴክኖሎጂ power ነው ያለን። ስለዚህ አደራ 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 እንዳትታለሉ ወንድሞቼ እህቶቼ። ድሮ ድሮ አመት የሚጨርስ፣ 2 አመት የሚጨርስ፣ 4 አመት የሚጨርስ ነገር አሁን ባለንበት ዘመን ግን በአጭር ጊዜ ውስጥ፣ በጣም በአጭር ጊዜ ውስጥ ሊሰራ ይችላል። ለምሳሌ ድሮ እኛ ባዮሎጂ ስንማር የ circulatory system ለመማር ማለት ነው፣ ደም ከልባችን ወጥቶ ወደ ሳምባ ሄዶ ከሳምባ ተመልሶ የትኛው የልብ ክፍል ውስጥ ገብቶ ከዛ ወደ ሰውነታችን ሄዶ እንዴት ተመልሶ የሚለውን ለመረዳት አስተማሪው በጣም ብዙ ማስተማር አለበት። አኒሜሽን ቴክኖሎጂ አልነበረም። ዛሬ ግን ያን የምትማሩት ዘጠነኛ ክፍል ነው የነበረው አይደል? የምንማር የነበረው እውነቴን ነው የምላችሁ፣ አራተኛ ክፍል ለሚማር ተማሪ በደንብ አድርጌ ማስጠናት እችላለሁ በቴክኖሎጂ ተጠቅሜ ማለት ነው። ምክንያቱም ዩቲዩብ ላይ መአት አኒሜሽን ቪዲዮዎች አሉ። Circulatory system ን በትክክል ለአንድ ለአምስተኛ ክፍል በደንብ አድርጌ ላስረዳ እችላለሁ፣ በቀላል ቋንቋ ማለት ነው። ምክንያቱም በፎቶ የታገዘ ከየት ወዴት እንደሚፈስ ቀለሙን ቀይሮ ብዙ ነገሮችን፣ ለምሳሌ ኦክሲጅን ያለውን ደም ቀለም እና ኦክሲጅን የሌለውን ደም ቀለሙን ቀይሮ የሚያሳይህ የሚያስጠና ቴክኖሎጂ አለ ማለት ነው። ስለዚህ የዛኑ ያህል ነገሮች ቀላል ሆነዋል። Website ልክፈት ብትል በዚህ ዘመን በቀላሉ ብዙ ሳትደክም website ሊኖር ይችላል። Website ኖረ ማለት ራስን ስንት ቦታ ማስተዋወቅ እንደምትችሉ አስቡት። ድሮ ድሮ እንደዚህ መረጃ ማስተላለፍ፣ ሰዎች ፊት ለፊት መነጋገር ከባድ ነበር። ዛሬ ግን instant ሁሉም ዓለም ላይ ካለ ሰው ጋር በአንድ ሰከንድ ጊዜ ውስጥ መገናኘት ትችላለህ አይደል? ስለዚህ በጣም ብዙ እድል እጅህ ላይ አለና አሁን ልጠይቃችሁ የፈለግኩት ስልካችሁን ለምን ዓላማ ነው የምትጠቀሙት ነው። ማን ከአንተ ቴክኖሎጂ ማን benefit አድርጓል? አንተ ስልክ ስላለህ፣ አንተ ኢንተርኔት ስላለህ ማን ነው ከአንተ የተጠቀመው? እንዴት አድርገህ ነው የተጠቀምክበት እጅህ ላይ ያለውን እድል የሚለውን እንድታስቡ ፈልጋለሁ። እና ከኔ ጋር ለምን አንሰራም ነው ባጭሩ። የሚሰራ ነገር ስላለ እጄ ላይ የስ ኢትዮጵያ አለ። በየስ ኢትዮጵያ በኩል የኢትዮጵያ ወጣቶችን ማገዝ እንችላለን። እንዴት እናግዛለን ልትለኝ ትችላለህ። አንደኛ ነገር በጣም ብዙ ወጣት ስለ ኢሜይል፣ ስለ ኢንተርኔት አጠቃቀም፣ ስለ LinkedIn፣ ማህበራዊ ሚዲያ ላይ ስለሚሰሩ ቪዲዮዎች በጣም አቅም ያለው፣ ግጥም መጻፍ የሚችሉ፣ መጽሐፍ፣ ትልልቅ መጽሐፍት መጻፍ የሚችሉ ልጆች ማተም ሀሳባቸውን ለአድማጭ ማድረስ አልቻሉም። ጎበዝ ስዕል የሚስሉ ልጆች ስዕላቸውን ሰው ሊያይላቸው አልቻለም ማለት ነው። እነኚህ ደግሞ ተሽጠው ገንዘብ የሚያመጡ ናቸው። አንድ talent screen በማድረግ ልንተጋገዝ እንችላለን። ከምትኖርበት ቦታ ሆነህ ያሉ ትምህርት ቤቶች ጋር ሄደህ ከዳይሬክተሮቹ ጋር ተነጋግረህ ወይም ደግሞ ሰፈር ውስጥ የወጣቶችን talent screen በማድረግ ወደ ኢትዮጵያ ብታመጣቸው እኛ ደግሞ እነሱን በማስተዋወቅ አብረን ልንሰራ እንችላለን። ሁለተኛ ነገር የኢትዮጵያ መኖሩን አብዛኞቹ ሰዎች አሁንም አያውቁ። ምን አለ ብታግዙኝ፣ ምን አለበት አብረን ብንሰራ ምን አለበት? ስንቶቻችሁ ናችሁ እስቲ ባላችሁ social media ላይ ስለ ኢትዮጵያ ተናግራችሁ የምታውቁት? በበጎ ነው የምንሰራው። እንደምታውቁት ለእያንዳንዱ service ኣችን በቀጥታ ገንዘብ አናስከፍልም። ነገር ግን እንደምታውቁት የሆነ ድራማ ካልሰራህ ወይ የሆነ ሰበር ዜና ካላረክ የሆነ ነገር በጣም ምንድነው የሚባለው emotionally የሰው እንትን የሚኮረኩር ነገር አድርገህ ካላመጣ ሰዎች አይሰሙም። ስለዚህ እኔ ደግሞ እንደሱ ማድረግ አልፈልግም፣ አልችልም። ገብታችኋል? Ethical አይደለም። የሰውን እንትን የሰውን ስሜት እውነታን አግንኖ በማቅረብ እኔ በተለያየ ነገር በጣም አግንኜ ነገ ምናምን በጣም ብዙ ሰው follow እንዲያደርገው ማድረገው እችላለሁ ፔጁ። ነገር ግን እንደዛ አይነት ነገር አይደለም መስራት እንፈልገው። ገብታችኋል? ዝም ብሎ ድራማ የመስራት ዓላማ አይደለም። ያለችኝን ትንሽዬ እውቀት፣ ትንሽዬ ያለችኝን እውቀት ስነ ስርዓቱን በጠበቀ መንገድ ከኔ ሙያ ጋር ካሉት ይህን ስራ ከሚረዱት ጋር አብሬ ሆኜ መስራት ነው ፈልገው። ስለዚህ አሁን አደራ አደራ ልመና ነው የጠየቅኳችሁ ያላችሁት። እስቲ አብራችሁኝ ስሩ፣ አግዙኝ ነው። ምን አለ ስለ የስ ኢትዮጵያ ሌላ የምትሰሩት ካላችሁ አብረን እንስራ፣ አምጡት። በጎ አድራጎት ይሁን ቢዝነስ ይሁን ስለ ትምህርት ይሁን እየሰራችሁ ያላችሁት ስራ ካለ አብረን እንስራ፣ አምጡ። የምታስተዋውቁት ነገር ካላችሁ አብረን እናስተዋውቅ። ከሌላችሁ ደግሞ የስ ኢትዮጵያ ላይ አብረን እንስራ ነው ምላችሁ። ይህንን ድምፅ ብዙ ሰው እንዲሰማ አድርጉልኝ። እንዳልኳችሁ እድሉ ለምሳሌ ኢትዮጵያ ዩኒቨርሲቲዎች ውስጥ ብትሆኑ የዩኒቨርሲቲ መምህር ከሆንክ በወር አንድ ጊዜ በወር አንድ ወረቀት አብሮ publish ማድረግ ይቻላል። Review ወረቀቶችን data collection የማያስፈልገው እስካሁን የታተሙ ወረቀቶችን ሰብሰብ አድርጎ አንድ ከዛ ውስጥ ጠንከር ያለ ወረቀት ይዞ መውጣት ማለት ነው። Review የምንለው systematic review፣ normal literature review በጣም ብዙ መረጃ የሚሰጥና ከአንድ ምርምር ይልቅ 100 130 ምርምሮችን በአንድነት ሰብስቦ ማሳተም ማለት ነው። ይህን አብረን መስራት እንችላለን። በሶስተኛ ደረጃ ብዙ proposal ኦች አሉ። Call for proposals በየጊዜው አለ። ተጨማሪ ገንዘብ የምታገኝበት፣ ተጨማሪ ልምድ የምታገኝበት፣ ሰዎች የምታገኝበት። ሌላ የበጎ አድራጎት ስራ ለምሳሌ ወላጅ አልባ ህጻናቶች በየአካባቢው እንዳሉ እናውቃለን። እነሱ የሚያሳድጉ ተቋማት አሉ። ግን እያገዝናቸው ነው እኛ? እውነት በየአካባቢው ያሉ ወላጅ አልባ ህጻናት አረጋውያን ማዕከልን እያገዝን ነው ወይስ የሆነ ጊዜ የሚዲያ ሙቀት አንድ ጊዜ መቄዶንያ ተብሏል፣ የተወሰነ ጊዜ ሞቅ ሞቅ ይላል፣ ከዛ በኋላ ይረሳል። በጣም የሚገርመኝ ነገር የኛ ሀገር ትልቁ ያለብን ችግር ምንድን ነው? የሆነ ነገር በቃ የሆነች ወቅታዊ ነገር መስራትና ከዛ በኋላ መርሳት ማለት የሚገርም ድክመት ነው ያለብን። ይህንን ማሻሻል አለብን። ይህን የምናሻሽለው ደግሞ ምንድን ነው? የኔ አይነት እንደዚህ አይነት ስራዎች የጀመርን ሰዎች ሳንታክት ሌሎቹ ከኛ ጋር እንዲሰሩ መጠየቅ ነው ያለብን ማለት ነው። ስለዚህ ሌላ ብዙ የሚሰራ ስራ አለ። ንግድ ስራዎች ድረስ አብሮ መስራት ይቻላል። እና እባካችሁ አብረን እንስራ። እባካችሁ ስልካችሁን ቢያንስ የስ ኢትዮጵያን ለማስተዋወቅ ተጠቀሙበት። ሌሎቹን አግዙበት። እስቲ እኔን አግዙኝ፣ እኔን አግዙኝና ይሄን ሀሳብ አብረን እናሳድግ። ይሄ ቪዲዮ እስቲ ብዙ ሰው ጋር እንዲደርስ አድርጉ እና አብረን እንስራ እላችኋለሁ። እጅግ አመሰግናለሁ። እንግዲህ የሌሎች ሌሎች ስራዎች እንደዚህ creative የሆኑ ስራዎች እናመጣለን። በተለይ ለኢትዮጵያ ዩኒቨርሲቲ መምህራን በጣም ብዙ እድል ነው እጃችን ላይ ያለው። የኢትዮጵያ ዩኒቨርሲቲ መምህራን መዓት ብዙ እድል ነው እጃችሁ ላይ ያለው። በአመት አራት አምስት ወረቀት publish የማታረግ ከሆነ በዚህ ዘመን ተኝተሃል። በቃ ዩኒቨርሲቲ ውስጥ ባትሆን ይሻል ነበረ። የዩኒቨርሲቲ መምህር ከሆንክ በአመት አምስት ስድስት ወረቀት publish የማታረግ ከሆነ እውነት ግቢ ውስጥ በቃ ዝም ብለህ ነው ማለት ነው ያለው። ይሄን ደግሞ ለማድረግ data collect ማድረግ አይጠበቅብህም። Review መስራት ትችላለህ። ከማን ጋር እሰራለሁ? ይኸው ቴክኖሎጂው አብረን እንስራ እያልኩ ነው ያለው። በጣም ብዙ ሰው ነው የስ ኢትዮጵያ ፎረም ውስጥ ያለው እና አብሮ መስራት ይቻላል። እባካችሁ በርቱ። እቺ መረጃ አድርሱልኝ። Thank you.